ሉቃስ በሰላም አሸጋገረን አሸጋገራል። እግዚአብሔር እንግዲህ ያው ይሄንን እድሜ ሰጥቶናል። በአግባቡ እንድንጠቀምበት በቸርነቱ ቅዱስ ሚካኤል ደግሞ በአማላጅነቱ ይርዱን። ማለት ዝም ብሎ አይሰጥም እኮ አይደለም እድሜ፣ የሆነ ያላስተካከልነው ነገር ካለ እንድናስተካክል ነው። እና ያው እግዚአብሔር ደግሞ ይህንን የሰጠንን እድሜና ጊዜ በአግባቡ ተጠቅመን እሱን የምናስደስትበት ሕሊናችን ደግሞ የሚረካበት ጊዜ ያድርግልን። እንደምታውቁት የእድሜ መርዘም የጽድቅ ምልክት አይደለም አይደል? የእድሜ ማጠርም የኩነኔ ምልክት አይደለም። በ3 ዓመቱ ነው አይደል ታሪክ ሰርቶ ይኸው በረከቱን ለእኛ ያደረው የቅዱስ ቂርቆስ ገና በ3 ዓመቱ ማለት ነው። በተወለደ በ3 ዓመቱ እናቱን ከእሳት አዳነ፣ ክርስቶስን ከመካድ አዳነ። ከእንደገና ደግሞ ያው ዛሬ ተላልፎ ተላልፎ በረከቱ ዛሬም አምላከ ቅዱስ ቂርቆስ እንላለን። በ3 ዓመቱ ደግሞ በ90 ዓመቱ ደግሞ ምንም የጽድቅ ፍሬ የሌለው ደግሞ ሰው አለ አይደለ? እና የእድሜ መርዘም አይደለም ዋና በእግዚአብሔር በሰጠን አነስተኛም ረጅምም እድሜ እሱን የምናስደስትበትና ሰውን የሚጠቅም ነገር ሰርተን እንድናልፍ ነው። ሞት መቼስ አይቀርም። ጥሩ ነገር እግዚአብሔር ደስ የሚያሰኝ ሰርተን እንድንሄድ እግዚአብሔር ይርዳል። ሞት ለክርስቲያኖች አያስፈራም አይደል? መንገድ ነው፣ ያው መንገድ ነው አይደል? ምንድን ነው ያለው ቅዱስ ጳውሎስ? ልሄድ ከክርስቶስ ጋር እናፍቃለሁ አይደል? ናፍቆት ነው ያደረገው። ሞት በክርስቲያን ዘንድ አብዛኞቹ ሰማዕታት ሳይደክማቸው ሰማዕትነትን የሚያካሂዱባቸው ሰዎች ይደክማቸዋል። በጣም የሚገርመው ነገር ማለት ነው። ይፈራሉ። ሊገሏቸው ሲሉ እነሱ ገዳዮቹ ነው የሚፈሩት እንጂ ተገዳዮቹ እነ ቅድስት አርሴማ ሲፈሩ አታዩም። እና ይሄን እንደዚህ ያደረጋቸው ያስጠነከራቸው ምንድን ነው? ምድራዊ ሕይወታቸው በጣም በጽድቅ የተመላ ስለነበረ ነውና አሁንም እግዚአብሔር ይህንን እድሜ ሰጥቶናል። እንግዲህ ጥሩ ነገር እንድንሰራበት ይርዳን። ወደ ምገባው የዛሬውን ምገባ ዛሬ ምገባውን ያካሄደችልን የሁል ጊዜ መጋቢያችን እግዚአብሔር ይስጣት እህተ ማርያም የምትባል ውጭ ሀገር ነው ያለችው። በሬ አርዳችሁ በጸሎት እንዲያስቡኝ አድርጉልኝ። በሬ አርዳችሁ ጥሩ ወጥ ሰርታችሁ መግቡልኝ። እዛ ቅዱስ ሚካኤል ቤተክርስቲያን ያሉ እግዚአብሔርን ደጅ የሚጠኑ ጸበልተኞች አሉ፣ እነሱ መግቡልን ብላ ነው። ከእናንተ በረከት ለማግኘት ያው በሬ አርዳ ምግብ አዘጋጅታ መጥታለች፣ መግባልናለች። በወንድማችን በኩል ማለት ነው። እግዚአብሔር ይስጥሽ፣ እግዚአብሔር ይጠብቅሽ በሉልኝ። አሜን።
ምን እግዚአብሔር ይስጥልን። አሜን።
በጸሎታችሁ አስቡኝ በማለት እህተ ማርያም የምትባል እህታችን ዛሬ በሬ አርዳ መግባልናለች። እግዚአብሔር ይስጥልን።
እናመሰግናለን።